አብይ አህመድ በፋኦ እንደተሸለመ የሚገልጽ ዜና የመንግስት ሚዲያዎችን አጨናንቋል። የሸለመው የኢትዮጵያ ሕዝብ ቢሆን ኑሮ ዜናው ትርጉም ይኖረው ነበር። ለነገሩ እሱም ከኢትዮጵያ ሕዝብ አይጠብቅም። ለፍርድ እንጂ ለሽልማት የሚያበቃ ምን ስራ ሰራና? እነዚህ ሁለት ምስሎች በተመድ ስር የሚንቀሳቀሱ ሁለት ተቋማት ስለ ኢትዮጵያ ያላቸውን እንደ ሰሜንና ደቡብ ዋልታ የተራራቁ መሆናቸውን የሚያሳይ ነው። የዓለም ምግብ ፕሮግራም ጠቅላይ ሚኒስትር አብይ አህመድ በቆሰቆሳቸው ጦርነቶችና ተፈጥሯዊ ድርቅ ባስከተለው ዳፋ 20 ሚሊዮን ኢትዮጵያውያን የሚላስ የሚቀመስ አጥተው ምጽዋት ጠባቂ መሆናቸውን ይገልጻል። ሌላኛው ተቋም የምግብና የእርሻ ድርጅት ደግሞ ጠቅላይ ሚኒስትሩ በስንዴ ምርት ላይ ላመጡት ለውጥ የፋኦ አግሪኮላ ሜዳሊያ ሸልሚያችኋለሁ ብሏል። ጠቅላይ ሚኒስትሩና መንግስታቸው ለተረጂዎች የመጣን ስንዴ ዱቄት ለሰራዊታቸው ምግብነት ከማዋል ባለፈ ከ20 ሚሊዮን ምስኪኖች አፍ በመንጠቅ የእርዳታ ስንዴን አስፈጭተው ወደ ጎረቤት ሀገራት ኤክስፖርት ሲያደርጉ እንደነበር ይፋ ያደረገውም ይኸው ተቋም ነበር። ይህ ሰው በጦር ወንጀል ዘሄግ ዓለም አቀፍ ፍርድ ቤት መቅረብ እንጂ በሽልማት መድረክ ላይ መታየት ፈጽሞ የሚገባው ሰው አይደለም። ባለፉት በርካታ ወራት አማራን ለማንበርከክ በማለም አብይ አህመድ አብዛኛው ጦሩ ጠቅልሎ የገባው ጎጃም ውስጥ እንደሆነ ይታወቃል። አንዳንዶቹ እንደገለጹት ጎጃም የገባው የአብይ ወንጀለኛ መከላከያ ከሀገሪቱ አጠቃላይ ጦር 80% እንደሆነ መግለጻቸው አይዘነጋም። ከሁሉም ክፍለ ጦሮች ጠንካራ የተባለው የምስራቅ እዝ በመሐመድ ተሰማ እየተመራ መሀል ጎጃም ከገባ 3 ወሩ አልፎታል። በአማራ ክልል የገባው የአብይ አህመድ መከላከያ ሰራዊት ቁመና ምን ይመስላል? ጎጃም ውስጥ የቀረው የአብይ ጠባቂ ጦር ዝርዝሩን በወፍ በረር ቃኝተነዋል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጫጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ሁሌም የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ እንዲሆን ቪዲዮውን like በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩ። ጎጃም የቀረው የአብይ ጠባቂ ጦር ዝርዝሩ በወፍ በረር እንዳጣራሁት ይህንን ይመስላል ይላል እንስማው ሀረጉም። ባለፉት በርካታ ወራት አማራን ለማንበርከክ በማለም አብይ አህመድ አብዛኛው ጦሩ ጠቅልሎ የገባው ጎጃም ውስጥ እንደሆነ ይታወቃል። አንዳንዶቹ እንደገለጹት ጎጃም የገባው የአብይ ወንጀለኛ መከላከያ ከሀገሪቱ አጠቃላይ ጦር 80% እንደሆነ መግለጻቸው አይዘነጋም። ከሁሉም ክፍለ ጦሮች ጠንካራ የተባለው የምስራቅ እዝ በመሐመድ ተሰማ እየተመራ መሀል ጎጃም ከገባ 3 ወራት አልፎታል። ከጎጃም ከገባው ኃይል በብዛት የሰፈረባቸው አካባቢዎች ፈረስ ቤት፣ ደብረ ማርቆስ፣ ሞጣ፣ ቢቸና፣ የትኖራ እና ባህር ዳር ዙሪያ ናቸው። ከነዚህ የጎጃም ከተሞች በተለየ ሁኔታ ብዛት ያለው የአብይ ጦር የሰፈረባቸው ከተሞች ፈረስ ቤትና ደብረ ማርቆስ ዋናዎቹ ናቸው። በመጨረሻው ዙር የጎጃም እዝን ለመደምሰስ ፈረስ ቤት የገባው የምስራቅ እዝ ሙሉ ኃይል አልወጣም። አካባቢውን የሚያውቁ ሰዎች እንደነገሩን ፈረስ ቤት ያለው የአብይ ጦር በግምት እስከ 15,000 ይደርሳል። ይህ ኃይል አሁንም ፈረስ ቤት ከትሞ ይገኛል። ከፈረስ ቤት ቀጥሎ ብዛት ያለው የአብይ ጦር የሚገኘው ደብረ ማርቆስ ከተማ ነው። ደብረ ማርቆስን ማዘዣ ጣቢያ በማድረግ ከባቢያዊ ወረዳዎችን ፋኖ ለማጥቃት ሲጠብቅም ቆይቷል። በተለይ ባሶ ሊበን፣ አዋበል፣ ማቻከል፣ ስናን፣ ደብረ ኤልያስ እና ማርቆስ ዙሪያ ጎዛምን ፋኖን ለማድቀቅ የአገዛዙ ጦር ኃይል ከደብረ ማርቆስ እየተመላለሰ ለማጥቃት ሞክሯል። ይሁን እንጂ የአገዛዙ ጦር አንድም ወረዳ ፋኖ አልደመሰሰም። እንዲሁም በዚህ አካባቢ ያለው ፋኖ ተጠናክሮና አዳዲስ ሰልጣኞችን ጨምሮ ግዙፍ ሆኖ እየመጣ ነው። በአጠቃላይ የመረጃ ምንጮች እንደሚሉት ከሆነ ደብረ ማርቆስ ከተማ ውስጥ በአራት የተለያየ ቦታ ሰፍሮ ያለው ኃይል በግምት 6000 ይሆናል ተብሏል። ሞጣና ቢቸና ያለው ኃይል ስንት እንደሆነ ባይታወቅም ተመሳሳይ እንደሚሆን ይገመታል። በአማኑኤል ዙሪያ ሰፍሮ የነበረው ጦር አብዛኛው ጦር ወደ ደብረ ኤልያስ አልፎ እየተዋጋ ወደ በረሃው ዘልቆ እንደሄደ የዓይን እማኞች ተናግረዋል። አማኑኤል ከተማ ቀርቶ የነበረው በግምት 250 ተዋጊ ያለው ኃይል ባለፉት 2 ቀናት ውጊያ ተመቶ ተበትኗል። አማኑኤል አሁን በፋኖ እጅ ስር ስትሆን ህዝቡ ደስታውን አደባባይ በመውጣት ገልጿል። በተመሳሳይ ደንበጫ ሰፍሮ ከነበረው ኃይል በግምት 1000 የሚያክል የአብይ ወንጀለኛ ጦር ወደ ደብረ ኤልያስ አሰሳ እያደረገ ከሄደ 3 ቀን ሆኖታል ተብሏል። ደንበጫን አሁን የሚሊሻና የፖሊስ መፈንጫ ሆናለች። ደንበጫ ባንዳ ይበዛባታል። ደንበጫ ያለው ሚሊሻና ፖሊስ ልክ እንደ አብይ ጦር ህዝቡን የሚጠላና በጉራ የተሞላ ሲሆን ፋኖ የሚያሸንፍ ከሆነ ከመከላከያ ጋር አብሮ እንደሚሄድ ይናገራሉ ተብሏል። የአብይ ጦር ተሸንፎ ሲለቅ ችግር እየሆነ ያለው በባንዳ ሚሊሻውና በፖሊስ ነው። አማኑኤል ሚሊሻውና ፖሊሱ ከፋኖ ጋር ሰምና ወርቅ ሆኖ ተስማምቶ እየኖረ ሲሆን ደንበጫ ተገላቢጦሽ ሆኗል። ደንበጫ surgery ያስፈልጋታል። ሌላው ባህር ዳር ዙሪያ መኮድና አካባቢ ወረዳዎች የቀረው ኃይል ነው። ባህር ዳር በፋኖ strategic ከበባ ውስጥ እየገባች እንደሆነ ብዙ ማስረጃዎች ያሳያሉ። የአዊ ዞን አብዛኛው ከጢስ አባይ አዴት ያለው መስመር በፋኖ እጅ ስር ነው። ዛሬ ቋሪት ነጻ ሳትሆን አትቀርም ተብሏል። መተከልና ጃዊ መስመር እንዲሁ ጠንካራ የፋኖ እንቅስቃሴ ይደረጋል። በቡሬ መስመር አገዛዙ እንደፈለገ መፈንጨት አልቻለም። አሁን ባህር ዳር ለአገዛዙ መውጫና መግቢያው አየር መንገዱ ብቻ ነው። ኤርፖርቱ በፋኖ ቢያዝ ባህር ዳር ከተማ ነጻ ትወጣለች። ኤርፖርቱ ሳይያዝ ፋኖ ከተማ ቢገባ መድማት ብቻ ነው ትርፉ። የባህር ዳር ኤርፖርት አየር እንዳያርፍበት መያዝ አለበት ወይም መገናኛው ከጥቅም ውጭ መሆን አለበት ይላል እንስማው ሀረጉም።
አብይ አህመድ በፋኦ እንደተሸለመ የሚገልጽ ዜና የመንግስት ሚዲያዎችን አጨናንቋል። የሸለመው ኢትዮጵያ ሕዝብ ቢሆን ኑሮ ዜናው ትርጉም ይኖረው ነበር። ለነገሩ እሱም ከኢትዮጵያ ሕዝብ አይጠብቅም። ለፍርድ እንጂ ለሽልማት የሚያበቃ ምን ስራ ሰራና? እንዲህ አይነቱ ሽልማት መነሻና መድረሻው ይታወቃል። ይህ ሽልማት እንዲሰጥ የሚጎተጉት በገንዘብ ኃይል ጫና የሚፈጥሩ ደላሎች እንዳሉ ይታወቃል። አብይ አህመድ ለደላሎቹ ከፍሎ ሽልማቱን መንትፏል። መጋለጥ አለበት። ለፋኦ አቤቱታ እንዲገባና ተቋሙ የኢትዮጵያ ሕዝብ ይቅርታ እንዲጠይቅ ለማድረግ ኢትዮጵያን ምሁራንና አክቲቪስቶች ንቅናቄ መፍጠር ይገባቸዋል። ይህ ሰው በጦር ወንጀል ዘሄግ ዓለም አቀፍ ፍርድ ቤት መቅረብ እንጂ በሽልማት መድረክ ላይ መታየት ፈጽሞ የሚገባው ሰው አይደለም ይላል ጋዜጠኛ መሳይ መኮንን። የምግብ ዋስትና ማረጋገጥ ባለመቻላቸው ለከፋ አደጋ የተጋለጡ ሀገራት ተርታ ውስጥ ኢትዮጵያ እንደምትገኝ ፋኦ ራሱ ሪፖርት አድርጎ ነበር። ዛሬ ደግሞ በምግብ ዋስትና መረጋገጥ ጥሩ ውጤት በሚል አብይ አህመድን ሸልሟል። እነዚህ ሁለት ምስሎች በተመድ ስር የሚንቀሳቀሱ ሁለት ተቋማት ስለ ኢትዮጵያ ያላቸው እንደ ሰሜንና ደቡብ ዋልታ የተራራቁ መሆናቸውን የሚያሳይ ነው። የዓለም ምግብ ፕሮግራም ጠቅላይ ሚኒስትር አብይ አህመድ በቆሰቆሳቸው ጦርነቶች ተፈጥሯዊ ድርቅ ባስከተለው ዳፋ 20 ሚሊዮን ኢትዮጵያውያን የሚላስ የሚቀመስ አጥተው ምጽዋት ጠባቂ መሆናቸውን ይገልጻል። ሌላኛው ተቋም የምግብና የእርሻ ድርጅት ደግሞ ጠቅላይ ሚኒስትር በስንዴ ምርት ላይ ላመጡት ለውጥ የፋኦ አግሪኮላ ሜዳሊያ ሸልሚያችኋለሁ ብሏል። ጠቅላይ ሚኒስትሩና መንግስታቸው ለተረጂዎች የመጣን ስንዴና ዱቄት ለሰራዊታቸው ምግብነት ከማዋል ባለፈ ከ20 ሚሊዮን ምስኪኖች አፍ በመንጠቅ የእርዳታ ስንዴን አስፈጭተው ወደ ጎረቤት ሀገራት ኤክስፖርት ሲያደርጉ እንደነበር ይፋ ያደረገውም ይኸው ተቋም ነበር። እንደዚህ አይነቱ ሽልማት መነሻና መድረሻቸው ይታወቃል። መለስ ዜናዊም የሀገሩን ገበሬ በማዳበሪያ ዕዳ አስይዞ በኖርዌይ የማዳበሪያ አምራች ኩባንያ በኩል ዓለም አቀፍ ሽልማት እንዲያገኝ የተደረገበትን ድራማ እናስታውሳለን። ከለጋሽ ሀገራት የቀረበን ስንዴ ሰርቆ ለኬንያ፣ ሶማሊያ ገበያ አስፈጭቶ የሚሸጥ የአብይ አህመድ አገዛዝ በስንዴ የተሳካ ስራ ሰርቷል ብሎ መሸለም ለምን እንዳስፈለገ ይገባናል። 30 ሚሊዮን ህዝብ በተራበባት፣ 5 ሚሊዮን ህዝብ በገዛ ሀገሩ ተሰዶ በየመጠለያው በሚኖርባት፣ የከተማ ውስጥ ረሃብ በተስፋፋባት፣ ድህነት ከምንጊዜውም በላይ በተንሰራፋባት ሀገር ኢትዮጵያ ለዚህ ሁሉ ክስረትና መከራ የዳረገን ግለሰብ መሸለም የኢትዮጵያን ህዝብ ከመዝለፍ ተለይቶ የሚታይ አይደለም። ስለ ኢትዮጵያ ኑሮ ፋኦ ምስክርነት ሊሰጥ አይችልም። እከክልኝ ልከክልህ አስቀያሚ የፖለቲካ ቁማር ዛሬ በልኩ ተገልጧል። ይህ ሰው በጦር ወንጀል ዘሄግ ዓለም አቀፍ ፍርድ ቤት መቅረብ እንጂ በሽልማት መድረክ ላይ መታየት ፈጽሞ የሚገባው ሰው አይደለም። አብይ አህመድ በኢትዮጵያ ታሪክ እጅግ ጨካኝ፣ አረመኔ፣ ደካማ ሆኖ የሚታወስ ገዢ ነው ይላል ጋዜጠኛ መሳይ መኮንን።